የደቡብ ክልል አደረጃጀት ላይ የተደረገውን ጥናት ዛሬ ለክልሉ ምሁራን ቀርቧል። ጥናቱ በክልሉ አሁን ላይ የሚነሱ የክልልነት ጥያቄዎችን ታሳቢ ያደረገ መሆኑም ተገልጿል። ባልደረባችን ጥበበ ስላሴ ጀንበሩ ከሆሳዕና በጉዳዩ ዙሪያ ተጨማሪ መረጃዎችን ሊያደርሰን በቀጥታ የስልክ መስመራችን አግኝተነዋል። ጥበበ እንደምን ዋልክ? ከዚህ ጥናት ጋር ተያይዞ በመድረኩ ምን ምን ሀሳቦች ተነሱ? ምናልባትም ውይይት ተደርጎበት ከነበረ ምሁራኑስ ምን አሉ የሚለውን ለተመልካቾቻችን ብታደርስ።
አመሰግናለሁ አንዱ አለም። አንተም እንዳነሳው እንግዲህ የጥናት ውጤቱ ለዛሬ ለምሁራን ለክልሉ ተወላጆች ምሁራን ነው ይፋ የተደረገው። አሁን እየመከሩበት ነው የሚገኘው። ግን ከዛ በማስቀደም ቀደም ሲል የደኢህዴን ጥናቱን አስጠንቶት እንደነበረ እናስታውሳለን። እዚህ ጥናት ላይ ወደ 20 የሚጠጉ ምሁራን ተሳትፈዋል። ከዛ ባለፈም እንግዲህ የተለያዩ አካባቢዎች ላይ ልዩ ወረዳዎችን፣ ከተማዎችን እና ዞኖችን መሰረት አድርገው ነው የሰሩት። ሳይንሳዊ መንገድም ተከትሎ እንደተጠና ነው ዛሬ ጥናቱን ካጠኑት መካከል አንደኛው የነበሩት ዶክተር ከይረዲን ተዘራ የተናገሩት። እንግዲህ እንደሚታወቀው አንዱ አለም ወደዚህ ጥናት ከመግባታቸው በፊት ዶክተሩ እንዳሉት የተለያዩ ሀገራትን ተሞክሮ የፌዴራሊዝም ስርዓትን የሚተገብሩ እንደ ኒውዚላንድ፣ እንደ ስዊዘርላንድ እና ናይጄሪያ የመሳሰሉትን ከግምት አስገብተናል። የተለያዩ research ኦችንም ተመልክተናል። ከዛ ባለፈም ክልሉ ላይ ወርደን ህዝቡንም ለማናገር ጥረት አድርገናል። የተለያዩ መረጃዎችንም ሰብስበናል። ከነዚህ በመነሳት የተለያዩ ሀገራትን ተሞክሮ ተመልክተን እኛ ያናገርናቸውንም ሰዎች መነሻ አድርገን መናገር የምንችለው የፌዴራሊዝም ስርዓት ለኢትዮጵያ ወሳኝና መተግበር ያለበት መሆኑን አምነንበታል ነው ያሉት። እንግዲህ እሳቸው እንዳጠቃላይ የተናገሩት ማለት ነው። ከዚህ በኋላ ምንድን ነው ህብረተሰቡ የሚፈልገው፣ ምንድን ነው መከተልስ ያለበት የሚለውም ነገር እንደዚሁ በጥናቱ ላይ ቀርቧል። ወደ ክልሉ አንድ ቦታ ይሁን ሁለት፣ ከሁለት ወደ ሶስት ይሁን፣ ከሶስት እስከ አምስት ይሁን፣ ወደዛ ከመግባታችን በፊት ግን እሳቸው ምንድን ነው ያሉት? አሁን ባለው አደረጃጀት ክልሉ እንደ ክልል ምን ተጠቅሟል ስንል ጥናት ባደረግበት ወቅት አንስተን ነበረ። የተለያዩ ሽማግሌዎችንም ነዋሪዎችን የህብረተሰብ ክፍሎችንም አናግረናል። ከዚህ በመነሳት ምንድን ነው ያሉት? የጋራ ስነ ልቦና ፈጥሮልናል በማለት ማህበራዊ መስተጋብራችንን አጠናክሮልናል። የክልሉ ህዝቦች በፌዴሬሽን ምክር ቤት ያላቸው ውክልና ከፍ እንዲል ከፍተኛ አስተዋጽኦ ልናል። ይሄ የማይካድ ሀቅ ነው ብለው አንስተዋል። ነገር ግን ይሄ ከሆነ በኋላ ሌላ ተግዳሮቶችም እንዳሉ አንስተዋል። በጥናቱ ወቅት እንደተነገረው ማለት ነው። ከተግዳሮቶች መካከል በአገር ግንባታ ላይ የሚገባንን ሚና አልተጫወትንም፣ በአንድነት ሰበብ የክልሉ በጀት በሚገባው ልክ አልመጣም፣ የተዛባ እንዲሆን ምክንያት ሆኗል። አመራሮች ለመጡበት አካባቢ ብቻ እንዲያደሉ ምክንያት ሆኗል። በዚህ ምክንያትም የመሰረተ ልማት ዝርጋታዎች፣ የኢኮኖሚ ተጠቃሚነት ከዞን ዞን የተለያየ እንዲሆንና ልዩነቱ በግልጽ እንዲታይ ምክንያት ሆኗልና እነዚህ ምክንያቶች ተግዳሮቶችም አሉ ብሏል። እነዚህ ሁለቱም በመያዝ በተደረገው ጥናት እንግዲህ ሲጠቃለል ወይንም በ percent ያህል ሲቀመጥ 43% የሚሆኑት ጠቅሞናል አንድ ላይ መሆናችን ብለዋል ነው ያሉት። 56 ነጥብ ከአንድ ላይ የሚሆኑት ምንም አልጠቀመንም፣ በክልል የጋራ ክልል መሆናችን አያስፈልግም የሚል ሀሳብ አንስተው ነው ያሉት። እንግዲህ ሰዎቹ እነዚህ ካሉት የተገኘውን ጥናት መነሻ በማድረግ ዛሬ የተወሰኑ አራት ነጥቦችን አስቀምጧል። ቢሆን ብለው እንግዲህ አሁን ምሁራኖቹ የሚወያዩበት ሀሳብ ነው። አንደኛው የመጀመሪያው ሀሳብ ክልሉ አሁን እንዳለ ቢቀጥል የሚለው የመጀመሪያ አማራጭ ሀሳብ ነው። ሁለተኛው ደግሞ በሁለት ክልሉን ሁለት ቦታ ማድረግ፣ ሶስተኛው ደግሞ ከ3 እስከ 5 ማድረግ ነው። ሌላው ደግሞ አሁን የሚነሱትን የክልል የአደረጃጀት ጥያቄዎች ለጊዜው ብናቆይ የሚለውን ሀሳብ ለምሁራኑ ተሰንዝሯል። እንግዲህ አሁን ውይይት የሚያደርጉት እነዚህ ሀሳቦች ላይና በአጠቃላይ በጥናቱ ላይ ነው። ሁሉም እንግዲህ ሲቀመጥ ለምሳሌ አሁን ባለበት ይቀጥል ሲባል ምንድነው ጥሩ ጎኖቹ፣ ምንድነው ተግዳሮቶቹ የሚለውም እንደዚሁ በጥናቱ ቀርቧል። ለምሳሌ ያክል አሁን በአንድነት ቢቀጥል ችግሮቹ ተፈተው ህብረተሰቡ የሚጠይቃቸው ችግሮች ተፈተው ቢቀጥል ጠንካራ ነገር ጠንካራ አካባቢ መፍጠር ይቻላል። በኢኮኖሚ፣ በቱሪዝም፣ በተለያዩ መልኩ መውጣት ይቻላል። ከዛ ባለፈም የተለያዩ አካባቢዎች ላይ ጠንካራ የሆኑ ማዕከል ከተሞችን መገንባት ይቻላል ተብሏል። እንደ ስጋትም ደግሞ በዚህ ቢቀጥል ሊኖር ይችላል ተብሎ የታሰበው ምንድን ነው? አሁንም የሚጠይቁት ጥያቄ ካልተፈታ ህዝቡ ጥያቄውን ከማንሳት ወደ ኋላ ይልምና ለተጨማሪ ስጋት ላለመረጋጋት ምክንያት ሊሆን ይችላል የሚልም እንደ ስጋትነት እንደ ተግዳሮትነት ተነስቷል። አሁን ባለበት ቢቀጥል ማለት ነው። ከዛ ባለፈ ሁለት ቦታ ቢሆንስ ክልሉ ምንድን ነው የሚኖረው ጠቀሜታ የሚለውም ሲቀመጥ ህብረተሰቡ በተለያየ በኩል ያነሳውን ጥያቄ በትንሹም ሊያስተነፍሰው ይችላል። ከዛ ባለፈም የተለያዩ የልማት፣ የንግድ፣ የቱሪዝም ማዕከላትን ለመገንባትም ያስችላል ተብሏል። እንደዚህ ቢሆንም በራሱ ሁለት ቦታ ቢሆንም አሁን ካለው ተጨባጭ ሁኔታ በርካታ ዞኖች የክልልነት ጥያቄ እያነሱ ስለሆነ ሌላ ቅሬታ ሊፈጥር ይችላል፣ ማረጋጋት አይችልም ተብሏል። ከዛ ባለፈ በሰው ኃይል፣ በሀብት አጠቃቀም፣ በሀብት ክፍልም ሌላ አለመረጋጋት ውስጥ ሊገባ ስለሚችል ይሄም የራሱ የሆነ ተግዳሮት አለው ተብሏል። ሌላኛው እንግዲህ በሶስተኛ ደረጃ ላይ የተቀመጠው አሁን ያለውን ክልል ከ3 እስከ 5 ቢደራጅስ ምንድነው የሚኖረው የሚለውን ጠቀሜታ ለማንሳት ተፈልጓል። እንግዲህ እንደዚህ በሚሆንበት ጊዜ ያለው ጠቀሜታ እያንዳንዱ ክልል የራሱን አካባቢ ማልማት ይችላል። በመሰረተ ልማት የሚነሱ ጥያቄዎች መመለስ ይቻላል ተብሏል። ክፍፍሉ በውይይት የሚሆን ከሆነ የሚል ሀሳብ ነው የቀረበው። ግን እንደዚህም ሆኖ አንዱ አለም አሁን በ3 እና 5 ቦታ ቢደራጅ ቢባል የትኛው አካባቢ ነው የማዕከል የክልልነትን ቦታ የሚወስደው? የትኛው ቦታ ላይ ነው ውክልና የሚኖረው የኃላፊዎች ጋር በተያያዘ የሚለው ራሱ ሌላ የቻለ ጥያቄ የሚያስነሳ ስለሆነ ይሄ ረጅም ጊዜ ወስዶ ምክክር ተደርጎበት ህዝቦች ተወያይተውበት ሊሆን የሚችል ነውና ጊዜ የሚፈልግ ነገር ነው ብለው አንስተዋል። ከዚህ ባለፈ ጥያቄው ለጊዜው ቢቆይስ አሁን ሀገራችን ያለችበት ነባራዊ ሁኔታ ከግምት ገብቶ ብናቆየውስ የሚለውም እንዲሁ እንደ ምክር ሀሳብ ቀርቧልና አሁን ምሁራኑ ይህንን እያወራው ባለውበት ሰዓት ላይ ሀሳባቸውን እየሰነዘረው ነው የሚገኘው። አሁን ባለበት ይቀጥል ወይንስ በሁለት ቦታ ከፍሎ ማስቀጠል ይሻላል ወይንስ ከ3 እስከ 5 በማድረግ ይሻላል ወይንስ የአደረጃጀት ጥያቄው ለጊዜው እናቆይ የሚለው ላይ ነው ውይይት እያደረጉ የሚገኘው። እንግዲህ ምን አነሱ የሚለውን ደግሞ በሌላ የዜና ወጃችን የምንመለከት ይሆናል። አንዱ አለም።